ያለ ሰው ካለ ወደዚህ፣ ከወር በፊት ይሁን ከ10 ቀን በፊቱ ነፃ የወጣ ሰው ካለ፣ የመጣ ሰው ካለ፣ ሊመሰክር ካለ ወደዚህ ይመጣል። እስቲ ስምሽን ንገሪ፣ ጌታ ያደረገልሽን ንገሪ፣ ምን ጌታ እንዳደረገልሽ።
እሱም ዘነበች ነው።
ምንድን ነው ሲያምሽ የነበረው? አንድ ጎኔ ነው ያመኛል አልሽ?
አዎ፣ በአንድ ጎኔ ደንዝዞ በአንድ ጎኔ እግሬን እስከ ጣቴ ድረስ ደንዝዞ ያመኝ ነበር የዛን ሳምንት። ትንሽ እጄንም ጀምረዋል አልኩት። ከዛ በዘይት ተጸለያልኝ። እኔ ያወቅኩት እሱ ነው የተናገርኩት። ያልተናገርኩት ደግሞ ከጨጓራዬን በጣም ያመኛል። ጀርባዬን በቃ እሳት ነው። ቡና አልጠጣም፣ ምስር አልበላም። በጣም ያመኛል ጨጓራዬን። ትንሽ ሲያስብ ስናደድ በጣም ነው የሚያቃጥለኝ። ያን ሁሉ እስኪ አረጋግጥ ብዬ ለሰውም አልተናገርኩም። ፈውሴን አረጋግጬ ዝም አልኩት። አረጋግጬ ከ15 ቀን በኋላ በቃ ለሰው ሁሉ መናገር ጀመርኩ። ምስር በደንብ አድርጌ በልቼ ጠዋት ተነስቼ church ሊሄድ እሁድ ነበር። ቡና አፍልቼ ወፍራም ቡና ጠጥቼ ሄድኩ። ድሮ ቡና ጠጥቼ ይሞቀኛል፣ church ውስጥ እሳት ነው እንትን ብላ ያ ሁሉ የለም። የዛን ጠዋት ጠጥቼ ሄጄ በሰላም መጣሁ። ከዛ መጥቼ ምስር ብቻ የተሰራውን ምስር በወጥ ሽሮም ያልገባው እሱን check ለማድረግ ብዬ በደንብ አድርጌ በላው።
በደንብ በላሽ።
ከዛ ወዲህ ቀን ሙሉ ስጠብቅ አያስገሳኝም፣ ሆዴን አይነፋኝም፣ አይቆርጠኝም። ዳና ነኝ በቃ። ከዛ
ለጌታ እስቲ ጭብጨባ እልልታ። ሃሌሉያ ሃሌሉያ። ኢየሱስ ትልቅ ነው። ምን ያህል ጊዜ ነው ጨጓራ እንደዚህ ማማሽ ከጀመረ?
ቆይቷል። ወደ 10 ዓመት እንደዛ ይሆናል።
ምን ያህል ጊዜ ነው? 10 ዓመት ሙሉ ምስር አትበይም?
አዎ፣ በላም ያመኛል።
ያምሻል እና ምግብ እያማራች ነው የምትበይው?
እያማረ ቡናም በብዛት አልጠጣም። ጠዋት ለሱሴ ብዬ በቃ ራሴን ስለሚያመኝ አንድ ሲኒ እያቀዘቀዝኩ ጠጣለሁ፣ ወይም በወተት እንደዛ ካላረኩ አልችልም፣ ያመኛል። በቃ ከዛ ወዲህ እንደፈለግ ቡና እየጠጣሁ ነኝ።
ምስርም እየበላሽ ነው፣ ማትበይው ነገር እየበላሽ ነው።
ሁሉ ነገር እግዚአብሔር አምባሻም ዳቦም እየበላሁ ነኝ።
ጨጓራ በሽታ የለብሽም።
እግዚአብሔር አሜን።
ኢየሱስ ያድናል። ሌላው ይሄ ጎኔ በኩል ያመኛል አልሽ።
እሱም የለም በቃ።
አሁን ከዛ ጠፋ።
የለም።
ከዚህ ጎንሽን ከሚያምና ከጨጓራ ነፃ ወጥተሻል።
እግዚአብሔር ይመስገን። ነፃ ወጥቻለሁ። እግዚአብሔር ይመስገን።
ደስተኛ ነሽ?
አዎ፣ እግዚአብሔር
ዘይት አምጪልኝ፣ ዘይቱን አምጪልኝ። እስቲ የጨጓራ ህመም የምታውቁ ሰዎች አላችሁ? እ? ለእሷ ከባድ ነው፣ ለእናንተ ቀላል ይመስላል። 10 ዓመት ሙሉ ጨጓራ መሰቃየት ቀላል ነው? ከባድ ነው በጣም። እና ከዚህ ሁሉ ጌታ ነፃ አወጣኝ አለች። ጎኔንም ያመኛኝ አለች። ከዛም ጌታ ነፃ አወጣት። እግሯንም እጇንም ያማታል፣ ግን አሁን ነፃ ናት። ነፃ ላወጣት ለኢየሱስ ክብር ስጡ። ፈውስሽ ይጽና፣ ክፉ አያገኝሽ። የእግዚአብሔር በረከት በቤትሽ ይሁን። ሂጂ በቃ ነፃ ነሽ። ነይ እስቲ ጌታ ምን አደረገልሽ? አንቺ ደግሞ።
እኔን ጌታ በብዙ ነገር ደርሶልኛል። ዛሬ 15 ፊትም እግዚአብሔር ከብዙ እስረት ነው የፈታኝ። ደግሞ እዚሽ ጋር ቁጭ ብዬ እያለ ቃል መጣልኝ። በሽተኞች ውጡ ሳትልም ፊት ተደራርቦ ሁለት ቃል ነው የመጣው። ያን ቀን የውስጤን አውቀው ጌታ ይሄ ታፋይ ማለት ነው ከጎን ከዚች እስከዚች ድረስ መተኛት አልችልም፣ በአንድ በኩል ማለት ነው። ስተኛ ይወጋል እንደ ጦር፣ የወጋበት ቦታ ይጠቁራል። ጌታው ይሄ ምን አይነት ነው? እንደገና አሁን እንደገና ሊሆን ነው ብዬ በፍራቻ ውስጥ ነበር። በቃ ጌታ ይችላል ብዬ ስመጣ እግዚአብሔር አገኘ። እዚህ ዛሬ 15 ተጸላ፣ በሰላም ተኛው፣ እግሬም ተፈታ። ቤት ለቤት መንቀሳቀስ ጀመር።
ቤት ለቤት ለጌታ ክብር ስጡ። አዎ፣ ሰውነትሽን ሲያቃጥል የነበረው አሁን የሚያቃጥለው ነገር ጠፍቶሻል።
አዎ፣ አሁን ከዛ በኋላ ደግሞ የልብ case እንደዚህ ብዙ መናገር አልችልም። ሰው ሲዘምር መዘመር አልችልም። አሜን ስልም አሜን ማለት በደንብ አልችልም። በውስጤ ነው ትንሽ ትንሽ በቃ አሜን አሜን የሚለው ማለት ነው። ከዛሬ 15 ቀን አሁን ብዙ ለውጥ አለኝ። አሜን እያልኩ ነው፣ እየዘመርኩ ነው፣ መተንፈስ እየቻልኩ ነው።
እኔ የምልሽ ስሚኝ አንድ ነገር፣ እንደፈለሽ ዘምሪ፣ እንደፈለሽ አውሪ፣ ነፃ ነሽ።
ነፃ ነኝ። እግዚአብሔር ስሙ ይባረክ። ከ15 ቀን ጀምሮ በደንብ መተንፈስ ችያለሁ።
በደንብ ረገጥ አድርጋ ሰይጣን ይስማ።
በደንብ መናገር።
መጀመሪያ ስትናገሪ ስትዘምሪ አትችይም።
አልችልም። አፌን ዘግቼ ትንሽ ነው አሜን የሚለው፣ ትንሽ ነው አፌን ከፍቼ በውስጤ ነው የሚዘምረው እንጂ ቃላቶችን አውጥቼ መዘመር አልችልም።
አሁንስ?
ትንፋሽ ያጥርብኝ።
አሁንስ?
አሁን በስመ አብ እንዴት እንደሚሰማ።
አንድ ዘምር እስኪ።
Kiin galataa
Yesuusa kiin galataa, kiin galataa, Yesuusa kiin galataa, edaa edaama kiin galataa, ansimaromo kiin galataa, kiin galataa, Yesuusa kiin galataa, kiin galataa, Yesuusa kiin galataa, edaa edaama kiin galataa, anzammaromo kiin galataa, edaa edaama kiin galataa. አሁን ዘምራለች አልዘመረችም? ከዚህ በፊት መናገርም መዘመር አልችልም አለች። በቃ ቻው። ህመም ልብ ለዘላለም አታገኝ። ፈውስሽ የጸና ይሁን። ሰውነትሽን የሚያቃጥል ሁሉ ከአንቺ ላይ ተነስቷል። የአብርሃም የይስሐቅ አምላክ ነፃ አወጣሽ። ፈውስሽ ይጽና፣ ክፉ አገኝሽ። ቀጣይ ጊዜ እኛን ቀድመሽ ይህን ቤት ስታጸጂ እናገኛለን።